ወገኖች፣ እንዴት ከርማችሁልኛል? እንደምታዩኝ እንግዲህ ባኞ ነኝ ያለሁት። በጣም እጥር ያለ ጠቃሚ በጠየቃችሁኝ መሰረት ብዙዎቻችሁ የፀጉርሽ ቀለም ሲያምር ምን ቀለም ነው፣ ምን brand ነው፣ ምን ቁጥር ነው፣ ማአት ጥያቄ ነው የምትጠይቁኝ እና ለመመለስ ሞክሬያለሁ። ግን በጣም በተደጋጋሚ በተደጋጋሚ የሚመጣልኝ ጥያቄ ስለሆነ okay ይሄንን ነገር ለምን ቪዲዮ አልሰራላቸውም፣ ሊጠቅማቸው ይችላል በሚል ነው በዚህ ቪዲዮ የመጣሁት ወገኖቼ። ከዛ በተረፈ sunscreen በጣም በጣም ማአት ጊዜ ጠይቃችሁኝ መልሻለሁ። ግን በተደጋጋሚ በተደጋጋሚ የሚጠየቀው ጥያቄ ነው። እሱም በምንድን ነው የምትታጠቢው? ምንድን ነው scrub የምትጠቀሚው? ብዙ ጥያቄ ነው የጠየቃችሁኝ እና ጠቅለል አድርጌ በዚህ ቪዲዮ መልስላችኋለሁ ወገኖቼ። ይጠቅማችኋል ብዬ ገምታለሁኝ። በዚህ አጋጣሚ ቻናል subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ እያስታወስኩኝ እንጀምር። በጣም ሳልናገረው የማላልፈው ለእኔ በጣም ልትጠነቀቁት ይገባል ብዬ በጣም ትክክለኛ information አይሰጥም scrub ን በተመለከተ። እኔ የቆዳ ዶክተር እንደነገርኳችሁ ለማዲያቴ ስል ያልሄድኩበት ቦታ የለም። እንደኔ አይነት ቆዳ ያላችሁ ሰዎች፣ ወዛማም ያልሆነ ደረቅም ያልሆነ ሰዎች scrub በ10 ቀን አንዴ ከበቂ በቂ በቂ በላይ ነው። ምክንያቱም ምንም ምንድን ነው ከላያችን ላይ ፈግፍገን የምናነሳው? ፊታችን ንጹህ ከሆነ፣ በንጽህና በደንብ አድርገን የምናጥበው ከሆነ scrub በ10 ቀን አንዴ በቂ ነው። አለበለዚያ ቆዳችንን እናሳሰዋለን። ቆዳችን ከሳሳ ደግሞ ያለ እድሜ እርጅና መሸብሸብ ይመጣብናል። ቆዳችን ከሰሳ ደግሞ ለተለያየ ለቆዳ በሽታ እንዳርገዋለን። ስለዚህ scrub ላይ ትልቅ ጥንቃቄ፣ በጣም ትልቅ ጥንቃቄ። Deodorant alcohol free ተጠቀሙ። እኔ ይሄ በጣም በቃ ማልቀይረው የሁል ጊዜ በጣም የምወደው deodorant ነው። Deodorant ለልጆቻችሁ ስትገዙ በጣም ጥንቃቄ አድርጉ። ያው ሁል ጊዜ ታውቃላችሁ እኛ በአመት አንዴ እኛ ሴቶች echography መነሳት አለብን እና echography ጡታችንን በምንነሳበት ጊዜ ብዙ ጊዜ ዶክተሮች እጆቻችንን ወደኋላ ያስደርጉንና ብብታችን ስር ነው check የሚያደርጉን። ምክንያቱም ብብታችን ስር ያሉ ነርቮች ከጡታችን ጋር በጣም የመገናኘት ነገር ስላላቸው ብብታችን ስር ለምናደርገው ነገር ትልቅ ጥንቃቄ፣ አልኮል ያለው ነገር አንጠቀም። ብብታችን ሲጠቁር ምናምን ይህንን ተቀቡ፣ ያንን ተቀቡ፣ እንደዚህ አድርጉት፣ ያንን አታድርጉት የሚባለውን ነገር እባካችሁን ትልቅ ጥንቃቄ፣ ትልቅ ጥንቃቄ እባካችሁን የሚባለውን ነገር ሁሉ አድርጋችሁ አትሞክሩ ሰውነታችሁ ላይ። ሰውነት በተለይ እዚህ አካባቢ በጣም ትልቅ ጥንቃቄ ያስፈልጋል ሲባል ሰምቼ አላውቅም። እኔ ግን ሁል ጊዜ ሁል ጊዜ ዶክተሬ ጋር ሲሄድ የመጀመሪያ ነገር እጄን ወደኋላ አስይዛ እዚህ ስር ነው check የምታረገኝ፣ እዚህ ስር ነው echography የምታነሳኝ። እዚህ ስር ከጨረሰች በኋላ ነው ወደ ጡቴ የምትሄደው። ሁል ጊዜ ዶክተሮችም ያስጠነቅቃሉ። እጃችሁን ወደኋላ አድርጋችሁ እዚህ ስር ዳብሱት፣ ብብታችሁ ስር የጠጠረ ነገር ካለ በፍጥነት መጥታችሁ ታዩ እኛ ጋር ብለው ነው የሚያስጠነቅቁት። ዶክተር አይደለሁም። ዶክተር የሚሰጠኝን ግን information ለሁላችንም ስለሚጠቅመን share አድርገዋለሁ። ትልቅ ጥንቃቄ ብብታችን ስር የምንቀባውን ነገር አደራ ወገኖች። At least አንድ ቢኖረን ብዬ የምለው የፀጉር product የፀጉር ሽቶ ደሊና፣ እንደዚህ ቀረብ አድርጌ ላሳያችሁ። ደሊና የፀጉር ሽቶ በጣም አንደኛ አንደኛ ከሚባሉት ውስጥ አንዱ ነው። በጣም ቆንጆ የፀጉር ሽቶ ነው። Normal ሽቶዋን አልወደውም፣ አድናቂ አይደለሁም እውነት ለመናገር ሞክሬዋለሁ፣ ግን እኔ ቆዳ ላይ አይቆይም። እኔ ቆዳ ላይ እኔ አይሰራም፣ በቃ ለእኔ አይሰራም፣ ለእኔ አልጣመኝም። የፀጉር ሽቶ ግን በጣም በቃ best፣ በጣም ቆንጆ ከምላቸው ውስጥ አንደኛ ቦታ ይይዛል። የፀጉር ሽቶ የመግዛት ፕላን ካላችሁ ደሊናን የፀጉር ሽቶን ሞክሩት። ወገኖቼ እንግዲህ የቀለሙ ስም ኢኔብሪያ ይባላል። ይላችሁ እዚህ ጋር እንደምታነቡት ammonia free ይላል። ይሄ አሞኒያ የሚባለው product ነው። በጣም ብዙ ጊዜ አለርጂ፣ በጣም ኃይለኛ ለፀጉር ለቆዳ ኃይለኛ የሚባለው ኬሚካል ይሄ ነው እና ይሄ የለውም። ይሄ ቀለም የራሳቸውን website ገብታችሁ check አድርጉት። የጣሊያን product ነው። የምጠቀመው ቁጥር የኔ አይነት color ለወደዳችሁት 8/31ን እና 7ን ነው ቀላቅዬ በ10 volume እንትን የማዋህደው ማለት ነው።
እንዴት ነው የምታዋህጂው ብላችሁ ካላችሁኝ 7 ቁጥር እንግዲህ ዋናው የምንፈልገው ቀለም ስለሆነ 7ን ይኸውላችሁ already ተጠቅሜዋለሁ ግማሽ፣ እና አሁን ይሄንን ግማሹን በሙሉ የምፈልገው ከሆነ እኔ ትንሽ ለእናንተ ለማሳየት ነው። አሁን እኔ የመቀባት ፕሮግራሙ የለኝም። በእንደዚህ አይነት መልኩ አወጣውና ከዛ በኋላ ይኸውላችሁ የ7ን ነው በዛ የማደርገው። ይሄኛው እንደ ምንድን ነው የሚባለው፣ እንደ ገብስማ የሚባል color ነው። ገብስማ የሚባለው ይሄ 8/31ዱ የ7 ቁጥር ብቻውን ብቀባው ከታጠበ በኋላ ካሮት የመሆን፣ የካሮት ይሄ orange፣ ይሄ የሚያስጠላ እሳት የሚመስል ቀለም አለ ፀጉር ላይ በብዛት የምናየው አይደለ? ያ እሳት የሚመስለው በትክክል ያልያዘ ቀለም ቆንጆ golden brown እንዲመጣ የሚያደርገው ይሄንን ስንቀላቀልበት ነው። እና ይሄንን 8/31ን ትንሽ ነው የምንወስደው። ዋናው ግን 7ን በዛ እናደርገዋለን እንደ ፀጉራችን ብዛት ማለት ነው። እና አሁን እንደምታዩት እኔ እዚህ ጋር እንደምታዩት 7 ቁጥር በዛ ብሏል። 8/31ዱ አነስ አርጌ ነው የከተትኩት ማለት ነው። እና ውሃውን ስንከት volume ን ይሄ መቀላቀያው
መቀላቀያው ብዬ የጠራሁት Bionic Activator ኡን ነው። Bionic Activator ኡን እኔ 10 volume የምጠቀመው ፀጉሬ already ብዙ ጊዜው ስለሆነ ቀለሙ ትንሽ እልፍ ስልበት ወዲያው ነው እኔ የምፈልገው ቀለም የሚመጣው። ለመጀመሪያ ጊዜ የምትቀቡ ሰዎች ወይንም ደግሞ ነጭ ፀጉር ያላችሁ ሰዎች አደራ በ10ሩ ፋንታ፣ በ10 volume ፋንታ 20ውን Bionic Activator volume ኡን ነው የምትጠቀሙት። እንግዲህ እዚህ ላይ በጣም ትኩረት አድርጉ፣ አለበለዚያ ቀለሙ አይይዝም።
እርግጠኛ ለመሆን ከጀርባ ትንሽዬ ፀጉር ወስዳችሁ ሞክሩት። ሽበት ይሸፍናል ወይ ብላችሁ ከጠየቃችሁኝ 100% ሽበት ይሸፍናል። ሽበት ላለባችሁ ሰዎች ግን እንደኔ በ10 አትቀላቅሉት፣ በ20 ቀላቅሉት። ምክንያቱም በ10 ከቀላቀላችሁት ቀለሙን እንዲይዝ ብቻ ነው እንጂ የሚያደርገው maybe ሽበት ላይሸፍን ይችላል። ስለዚህ ይሄንን ውሃውን ሽበት በጣም ለሚያስቸግራችሁ ሰዎች ውሃውን ከ10 ይልቅ 20 አድርጉት እና በእንደዚህ አይነት አሁን ይሄ ቆንጆ ሆኖ ስታዩት እንደ እንትን deep conditioner አይነት ነገር ሲሆን ready ነው ማለት ነው። መቀባት ትችላላችሁ። እንግዲህ በተጠየቅኩት መሰረት ደግሞ sunscreen አደራ አደራ አሳይኝ የምትቀቢውን ብላችሁ በጠየቃችሁኝ መሰረት በተለይ አንድ እህት ባክሽን ባክሽን ብለሽ ላልሽኝ በእውነት አውቃለሁ። የፊት ነገር ሲያስጨንቅ እንዴት እንደሚያስጨንቅ አውቃለሁኝ። እኔ በጣም ተጨንቄ ስለማቅ ነው። እና ይህንን sunscreen ነው የምቀባው። ዶክተር ነው ያዘዘልኝ የዛሬ 6 ዓመት። 50 plus ነው። 50 plus ማለት maximum protection፣ በቃ ከዚህ በላይ የበለጠ የለም። 100 plus የሚሉት ለ marketing ለአይናችን attract እንዲያደርገን ውሸት ነው። ምክንያቱም scientifically በዶክተሮች በቆዳ ሐኪሞች የተረጋገጠለት 50 plus sunscreen ነው። እንደውም አሁን Europe ላይ በጣም ክልክል ነው 100 plus ብሎ መጻፍ። ሌሎች ሀገሮች እንዴት እንደሆነ አላቅም። እኛ ጋር ግን በጣም ክልክል ነው። በተለያየ ቦታ ጠይቄያለሁኝ። ከዛ በተረፈ ደግሞ ይሄ sunscreen ከሌላው የሚለየው ምንድን ነው? በውስጡ ያለው ውህድ ፊታችን ለማዲያት ወይም ለተለያዩ አይነት የቆዳ በሽታዎች እንዳይዳረጉ ተብሎ ተጠንቶ የተሰራ ውህድ ነው። ከሌሎቹ ትንሽ ወደድ ይላል። 35 ዩሮ ነው፣ ግን በእውነት በጣም ይበረክታል። በጣም እኔ ብዙ sunscreen ኖች ሞክሬያለሁኝ። ይሄ ግን almost አንዴ ከገዛሁት በኋላ እንዴ አያልቅም እንዴ ብዬ ግራ እስከሚገባኝ ድረስ ከ6 ወር በላይ ነው የምጠቀመው። ያለማጋነን ፊቴን ብቻ ነው የምቀባው። አንዴ ጠዋት ከተቀባሁት ድጋሚ አልደግመውም። ቆንጆ ጥሩ አድርጎ cover ያደርጋል። ይሄንን ተቀብቼ foundation ወይም ሜካፕ በምቀባበት ጊዜ ፊቴን ግርጥጥጥጥ አያደርገውም እንደ ሌሎቹ sunscreen። ስለዚህ ይሄ ለእኔ ተስማምቶኛል። የማልቀይረው best ኤ sunscreen ይሄ ነው። ሌላው ወገኖቼ ጥርሳችንን ነው። ጥርሳችንን እኔ በእውነት ባለፈው በሰራሁት የጥርስ ቪዲዮ በጣም ብዙ ልጆች በእውነት ደስ አለኝ።
እንኳን ተናገርኩት፣ እኔን የጠቀመኝን ነገር share ስላደረግኩኝ ሁላችሁም የጥርስ ዶክተሮቻችሁ ጋር እየሄዳችሁ የታያችሁ፣ ጥርሴን brace አደረግኩኝ፣ ጥርሴን white ማድረግ ጀመርኩኝ፣ ዋጋ እንደዚህ ያሉኝ፣ ውድ ነው ወይ ርካሽ ነው ወይ፣ ከተለያየ ሀገር በእውነት voice message ላይ እኔ አደንቃችኋለሁ፣ በእውነት አደንቃችኋለሁ። ስለ በቃ ማነቃቃት ነበር የምፈልገው። እየተነቃቃችሁ ደግሞ በአቅማችሁ በምትችሉት ራሳችሁን እየጠበቃችሁ ውጤቱን ስለምትነግሩኝ በጣም ከልቤ አመሰግናለሁ። በእውነት በጣም ደስተኛ ነኝ። በርቱልኝ ወገኖቼ። እኔ ይህንን የጥርስ ማጠቢያ በጣም እወደዋለሁ። በጣም ተስማምቶኛል። ወደድ ይላል፣ ግን በጣም ይበረክታል። ትንሽ ነው የሚበቃው። በዚህ ከታጠብኩኝ በኋላ ማታ ማታ ግን ሁል ጊዜ ሁል ጊዜ፣ በእውነት ነው የምላችሁ፣ ሁል ጊዜ በመፋቂያ ጥርሴን ፍቄ ተግሞጥሙጬ ነው የምተኛው እንጂ በዚህ ብቻ ታጥቤ እንትና አንዳንዴ ከደከመኝ በዚህ ታጥቤ ከዛ በኋላ እንትን እላለሁኝ። በብዛት ግን በሳምንት at least አራቴ አምስቴ በኤሌክትሪክ ከታጠብኩኝ በኋላ ከዛ በመፋቂያ ፍቄ ተግሞጥሙጬ ነው የምተኛው። እና እንደዚህ ብታደርጉ ጥርሳችሁን፣ ጤነኛ ጥርስ ብዙ ነገር በህይወታችን ላይ ይጠቅመናል። ጥርስ ለውበት ብቻ አይደለም። ለውበት አንደኛ ቦታውን ይይዛል። በሁለተኛ ደረጃ ደግሞ ለ spinal cord ኣችን፣ ለጀርባ አጥንታችን፣ ለማኘክ፣ ለዳይጀሽን፣ ለአንጀታችን ጥርስ በጣም important ነው ወገኖቼ። ጥርሳችሁን ተንከባከቡ። በስተመጨረሻ ወገኖቼ ፊትሽን በምንድን ነው የምትታጠቢው? ባክሽን ፊቴ በጣም ተቸግሬያለሁ ብላችሁ ላላችሁኝ እኔ ለብዙ ዓመት ይሄንን የተጠቀምኩት፣ ለብዙ ዓመት Farming Rice አረፋ የሚያወጣ መታጠቢያ ነው። በጣም ነበር የምወደው። አንድ ጓደኛዬ ይሄንን ሞክሪው በእኔ ይሁንብሽ ብላኝ በእውነት ይሄንን ከሞከርኩት በኋላ እንዴት እንደወደድኩት፣ ፊቴን እንዴት እንደሚያለሰልሰው ልነግራችሁ አልችልም። በጣም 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 አንደኛ፣ በጣም ወድጀዋለሁ። በዚህ ከታጠብኩኝ በኋላ የራሱኑ ክሬም ነው የምቀባው። የራሱኑ ክሬም እቀባበታለሁ እና አንዳንዴ ይህንን ክሬም ተቀብቼ ፊቴን የሆነ ውጥርጥር ያደርገኛል አይነት ነገር። እንደነገርኳችሁ አንዳንዴ ፊቴ ወዛም ነው፣ አንዳንዴ ፊቴ ደረቅ ነው፣ mixed ነው ቆዳዬ። ስለዚህ አይኔ አካባቢ፣ እዚህ አካባቢ በሙሉ ይሄንን ቆንጆ አድርጌ ከተቀባሁኝ በኋላ በላዩ ላይ ቫዝሊን አደርግበታለሁ እና በቫዝሊን እሽት አደርገዋለሁ። ፊቴን ቀስ አድርጌ በስሱ እሽት አደርገዋለሁ እና ጠዋት እንዴት ፊቴ አበባ መስሎ እንደሚነሳ ልነግራችሁ አልችልም። በጣም ተስማምቶኛል ይሄ ቅባት። ቀን ደግሞ ይሄንን ቅባት ከተቀባሁኝ በኋላ በላዩ ላይ sunscreen አረግበታለሁ ማለት ነው እና ፊቴ ሁል ጊዜ እንትን ምንድን ነው ስሙ ድርቅርቅርቅርቅ ብሎ ወይንም የሆነ ፊቴ ጉስቁልቁል አይልብኝም። አየዋለሁ። ፊታችን ሲመቸን እኮ ቆዳችን እኮ ወዲያው ነው እኮ መልስ የሚሰጠን አንድ ነገር ሲመቸን። እና ቆዳችሁ ላይ የምታደርጉትን ነገር፣ ፀጉራችሁ ላይ የምታደርጉትን ነገር አደራ፣ ብር ባወጣ አይደለም። የነጮችን product ስንጠቀም በተለይ እንደኔ ጣሊያን ሀገር ያላችሁ ልጆች እንዴት እንደምትቸገሩ I can imagine፣ በጣም አውቀዋለሁ። እኔ ለራሴ የሚሆነኝ ለቆዳ ቅባት እዚህ የጥቁር product ስለማናገኝ እንደውም አሁን አማዞን ከመጣ በኋላ ሌላ ሌላ solution ከመጣ በኋላ ነው እንጂ በፊት በጣም እንቸገራለን ብዬ እገምታለሁ። ጠቃሚ ሀሳብ share ያደረግኳችሁ፣ በቀላሉ የምታገኙት product ግን ለእኛ ለሀበሾች የሚስማሙን product ኦች ናቸው ብዬ እላቸዋለሁኝ። ወገኖቼ በዚህ አጋጣሚ የእናንተን አመለካከት፣ የእናንተን አስተያየት፣ እናንተ ከዚህ በላይ ምን product ቆንጆ ነው ብላችሁ recommend ታደርጋላችሁ? Share አድርጉን። እንደ ሁል ጊዜው እንማማርበታለን። ለእኔም ይጠቅመኛል፣ እኔም የማላቀውን ነገር እማርበታለሁ። እንደኔም ደግሞ comment ኡን የሚያነብ ሰው ይማርበታል። ወገኖቼ ተባረኩልኝ። እንደ ሁል ጊዜው በርቱልኝ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ በትህትና እየጠየቅኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኦች እስከምንገናኝ ተባረኩልኝ ወገኖቼ።